ሰላም ጤና ይስጥልን የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። አብሮነታችሁን እንዳይለየን ስል በአክብሮት እጋብዛችኋለሁ። Subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን መጫናችሁን፣ እንዲሁ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩን። ምርጦች አብራችሁን ቆዩ። ኢትዮጵያ የሞያሌ ስምምነት ከተሳካ በኋላ ተመሳሳይ የድንበር አገልግሎት ማዕከሎችን ከሱዳን፣ ከሶማሌና ከጅቡቲ ጋር ለማቋቋም አቅዳለች። ኢትዮጵያ በአሁኑ ወቅት 90% የሚሆነውን የውጭ ንግዷን በጅቡቲ በኩል የምታካሂድ ሲሆን በኬንያ፣ በሶማሊላንድና ሱዳን፣ ኤርትራ የወደብ ማድረሻዎች በኩል የውጭ ንግዷን ማካሄድ ብትችል በጅቡቲ መስመር ያለውን መጨናነቅ ይቀንሰዋልም ተብለዋል። ኤርትራውያን ከግብጽ ከተባረሩ ሞት ያሰጋናል ሲሉ መናገራቸው አምነስቲ አስታወቀ። በግብጽ በእስር ላይ የሚገኙ ሁለት ኤርትራውያን ወደ ሀገራችን ከተባረርን ሞት ይጠብቀናል ሲሉ መናገራቸው ዓለም አቀፍ የሰብአዊ መብት ተሟጋች አምነስቲ አስታውቋል። አምነስቲ ከሌሎች የመብት ተቆርቋሪ ቡድኖች ጋር በመሆን ክብሮም አድሃኖምና ዓለም ተስፋይ አብርሃም እንዲፈቱና ከግብጽ እንዳይባረሩ ዘመቻ ጀምረዋል። ዘመቻው የተጀመረው ከ8 ዓመታት በላይ በግብጽ ክስ ሳይመሰረትባቸው ወደ ሀገራቸው የመባረር አደጋ ውስጥ የገቡት ግለሰቦች ለመታደግ ነው። የኤርትራ ተሟጋች ቡድን ወጣቶቹ ከኤርትራ ወታደራዊ ምልመላ ሸሽተው ግብጽ መግባታቸውን ያነሳሉ። አምነስቲ ግለሰቦቹን ወደ ኤርትራ መመለስ የዓለም አቀፍ ሕግ የሚጥስ ይሆናልም ብለዋል። ከእስር ሊለቀቁና የጥገኝነት ሂደታቸው ሊጠፋብን እንደሚገባ አሳስበዋል። የግብጽ የመንግስት ባለስልጣናት እስካሁን በጉዳዩ ላይ አስተያየት አልሰጡም። ባለፉት 2 አስርት ዓመታት በመቶ ሺህ የሚቆጠሩ ኤርትራውያን አገሪቱን ጥለው የሰሃራን በረሃና የሜዲትራኒያንን ባህር አቋርጠው ወደ አውሮፓ ለመሻገር ሲሞክሩ ሕይወታቸውን አጥተዋል። የኤርትራ መንግስት የሰብአዊ መብት ጥሰቶችን፣ ሃይማኖታዊና የፖለቲካዊ ጭቆናን ያደርጋል የሚል ክስ ቢቀርብበትም የአስመራ መንግስት ግን ይህንን ያስተባብላል። በአማራ ክልል በአሸባሪ ህወሓት ወራሪ ምክንያት ከ260 በላይ ትምህርት ቤቶች ሙሉ ለሙሉ ወደሙ። በአማራ ክልል ትምህርት ቢሮ የህዝብ ግንኙነትና የጽህፈት ቤት ኃላፊ አቶ ጌታቸው ቢያዝን እንዳሉት አሸባሪው ቡድን ክልሉ በተለያዩ አካባቢዎች በተፈጠረው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ ትምህርት ተቋማት አውድመዋል። በዚህም እስካሁን ከ260 በላይ ትምህርት ቤቶች ሙሉ ለሙሉ ወድመዋል። 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት እንደደረሰባቸው ኃላፊው ተናግረዋል። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህም የከፋ እንደሚሆን ይገመታል ያሉት ኃላፊው ጉዳቱ የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎች ያስተናግዱ የነበሩ እንደሆነም ገልጸዋል። አሸባሪ ህወሓት በሁሉም ትምህርት ቤቶች የነበሩ የመማር ማስተማር ግብዓቶችን ዘርፈዋል፣ ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጥ መልኩ አውድሞታልም ብለዋል። የ2014 ዓ.ም የትምህርት ዘመን በቅርቡ እንደሚጀመር የገለጹት ኃላፊው ነጻ በወጡ አካባቢ ያለውን የጉዳት መጠን የሚያጠና ቡድን ወደ አካባቢዎቹ እንደተላከም ጠቁመዋል። በተቋማቱም ላይ የደረሰውን የጉዳት መጠን በመለየት የመልሶ ግንባታ ስራዎችን በቅርቡ ለመጀመር እየተሰራ እንደሆነ የክልሉ ትምህርት ቢሮ ማስታወቁን ኢማኮ ዘግበዋል። በትግራይ በኤርትራ ስደተኞች ላይ የጦር ወንጀል እየተፈጸመ እንደሆነ የዓለም አቀፍ ሰብአዊ መብት ተሟጋቹ ሂዩማን ራይትስ ገለጸ። የኤርትራ ስደተኞች ትግራይ ውስጥ ባለው ኃይል ታፍነው ይታሰራሉ፣ ይደፈራሉ፣ ይገደላሉ ብለዋል ሂዩማን ራይትስ ዎች። እንደ ዓለም አቀፍ የሰብአዊ መብት ተሟጋች ሂዩማን ራይትስ ዎች ሪፖርት በኤርትራ ስደተኞች ላይ የሚፈጸሙት እነዚህ የሰብአዊ መብት ጥሰቶች በህወሓት ብቻ ሳይሆን ከኢትዮጵያ የፌዴራል ኃይል ጎን ቆመው በሚዋጉት የኤርትራ ኃይሎች ጭምር እንደሆነም አንስተዋል። በሺዎች የሚቆጠሩ ኤርትራውያን ስደተኞች በትግራይ ካምፕ ተጠልለው ይገኛሉ። የሰብአዊ መብት ተሟጋቹ የአፍሪካ ቀንድ ዳይሬክተር እንዳነጋገሩት በትግራይ ዘግናኝ ግድያዎች፣ አስገድዶ መድፈሮችና ዘረፋዎች በኤርትራ ስደተኞች ላይ እየተፈጸሙ ነው ብለዋል። እነዚህን ሁሉ ግልጽ የጦርነት ወንጀሎች ናቸውም ሲሉ ተናግረዋል። ኤርትራ ለዚህ ክስ እስካሁን ምንም አላለችም። ከዚህም ቀደም ግን ክሱን ውድቅ አድርጋ ነበር። ቢቢሲ ሮይተርስ የዜና ወኪል ጠቅሶ እንደዘገበው ከፍተኛ ቁጥር ያለው የኤርትራ ጦር በትግራይ ይገኛልም ብለዋል።
በጎንደር ከተማ በአንድ ግለሰብ መኖሪያ ቤት ህገ ወጥ የሸክላና የብሬን ጥይት በቁጥጥር ስር ዋለ። በአማራ ክልል ጎንደር ከተማ ቀበሌ 18 በአንድ ህገወጥ የጦር መሳሪያ አዘዋዋሪ ግለሰብ መኖሪያ ቤት በተደረገ ፍተሻ 4978 የክላሽና 2790 የብሬን ጥይት በቁጥጥር ስር ዋለ። ጥይቶቹን በቁጥጥር ስር ማዋል የተቻለው ብሔራዊ መረጃና ደህንነት ከአማራ ክልል ፖሊስ ጋር በመተባበር መሆኑን ገልጸዋል። የመቀቲ ወረዳ ከህወሓት ነጻ መሆኑ ተገለጸ። የትህነግ ቡድን በመቀቲ ወረዳ ሙሉ ለሙሉ ተደምስሷል። የተራረፈው የቡድኑ ርዝራዥም በደብረ ዘቢጥ፣ በአግሪት፣ በፍላቂትና በገራገራ ተለቅሞ ከተሞቹ መደበኛ እንቅስቃሴዎችን ጀምረዋልም ተብሏል። የህወሓት ቡድን በአሁን በወገን ጦር በጋሻና እየደረሰበት ያለውን ከፍተኛ ድብደባ መቋቋም አቅቶት ወደ ኋላ እየፈረጠጠ መሆኑን የግንባሩ ጦር መሪዎች አስታውቀዋል። በዓልን በጦርነት እናሳልፋለን ብለን ብናስብም አሸባሪው የትህነግ ቡድን የደረሰበት ጥቃት መቋቋም ባለመቻሉ አካባቢው ሙሉ ለሙሉ ነጻ መውጣቱን አዲሱን ዓመት በድልና በደስታ እያሳለፍን ነው ማለታቸውን አሚኮ ዘግበዋል። የመከላከያ ሚኒስትር ዶክተር ቀነዓ ያደታ ጉዳት ደርሶባቸው በቢሾፍቱ በማገገም ላይ የሚገኙ አባላትን ጎብኝተዋል። የመከላከያ ሚኒስትር ዶክተር ቀነዓ ያደታ ጉዳት ደርሶባቸው በቢሾፍቱ ከተማ በማገገም ላይ የሚገኙ አባላትን ጎብኝተዋል። እናንተ የሀገራችሁ ክብር በማስቀደም የከፈላችሁትን የአካል መስዋዕትነት በታሪክ መዝገብ ውስጥ ተቀምጦ ለዘላለም ታሪክ ሲዘክረው ይኖራልን ብለዋል። በሕክምና ላይ የሚገኙ ቁስለኛ የሰራዊት አባላትም ለሀገራቸው ክብር የከፈሉት ዋጋ ትልቅ ቦታ በመስጠት ሚኒስተሩ ስለጎበኛቸው ደስተኞች መሆናቸውን ተናግረዋል። የሆስፒታሉ አዛዥ ጀነራል ተገኝ ለታ ከጦር ኃይሎች ኮምፕሬሄንሲቭ ሆስፒታል፣ ከጤና ሚኒስቴር፣ ከአለርት ሆስፒታልና ከሌሎች አጋር አካላት ሙያዊ እና ቁሳዊ ድጋፍ በማግኘት ታካሚዎቹ ተገቢ እንክብካቤ በማድረግ ሀገራዊና ሙያዊ ኃላፊነታቸውን እየተወጡ መሆናቸውን አስረድተዋል ሲል የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመለክታል። የሀገር መከላከያ ሰራዊት ለትግራይ ወጣቶችና ሚሊሻ ጥሪ ያቀረበ። የህወሓት ጁንታ ኢትዮጵያን ለማፍረስ መሳሪያ ያደረጋቸው የትግራይ ወጣቶችና ሚሊሻ በሰላም እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጥሪ አድርጓል። የሰራዊቱ ሙሉ መግለጫ እንደሚከተለው ቀርበዋል። አሸባሪ ህወሓት ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይን ህዝብ ጦርነት በማገድ ከንቱ መስዋዕትነትን እያስከፈሉ ይገኛሉ። ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ህዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ህዝቡን አደናግረውና አስደንግገው ወደ አስከፊ ጥፋት እየከተቱ ነው። ይህ የጁንታው ጥፋት መንገድ በእጅጉ ያሳሰበውና የትግራይ ህዝብ እንደሌለው ኢትዮጵያ ወገኑ የሚመለከተው የሀገር መከላከያ ሰራዊት በሆደ ሰፊነት ለትግራይ ህዝብ በተለይም ወጣቶችና ሚሊሻ አባላት የሚከተለውን ጥሪ አስተላልፈዋል። እድሜ ዘመኑን ስልጣን ዘላለማዊ ርስቲ ካላደረኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ ያጠፋለሁ የሚል አስተሳሰብ የተናወተው ጁንታ ለህዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ እስጥ አገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፈራረስ ተግባሩ የትግራይ ህዝብን ለዓመታት ሲያገለግል የቆየው የሰሜን እዝን ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ። የህወሓትን የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመናት በላይ በሆነው የስልጣን ጊዜ በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽመዋል። ይህንንም በእስር ቤቶች በማጎር ቶሮች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበለት መንግስታዊ ሽብርተኝነትን የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው። የሽብር ቡድኑ የወንጀሎች ቁንጮ አመራሮች በትግራይ ህዝብ በተቋቋመው የተራድኦ ድርጅት ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያን ብሔር ብሔረሰቦችና ህዝቦች ሀብት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላይ የምግብ ለስራ መርሃ ግብር ኑሮን እየገፋ፣ እነሱ ግን ቤተሰቦቻቸው በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉትም ቆይተዋል። የኢትዮጵያ ህዝብ የጁንታው ወንጀለኞች ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙበት ግፍ፣ ባካሄዱት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለመፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተ ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማለፍ ከሌላው ኢትዮጵያዊ ወንድማችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደም ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፍን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የክልሉ ልዩ ኃይልና ሚሊሻዎች አንድነታቸው አጠናክረው እያደረጉት ያለውን ሀገራቸውን ከማፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የአሸባሪ ህወሓት ጁንታዎችን በቅርቡ ለሽንፈት ያዳርጋሉ። ታዲያ ለምን በሽንፈት መደምደም ለማይቀር ከንቱ ዓላማ ህይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁም ለምን ያለ ረዳት ታስቀራላችሁ? በአሁኑ ሰዓት እናንተ ወደ ጦር ሜዳ የሚማግዱ የህወሓት አመራሮች ወንጀለኞቹ ጥቂት ሲሆኑ፣ ህዝቡን mobilize በማድረግ የተሰለፋቸው ሁሉ ወንጀለኞች ናቸው ተብሎ አይታሰብም። የጁንታው መሪዎች እነርሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይ ወጣቶች፣ ሚሊሻዎች፣ ወንድና ሴት ህጻናት ያለ በቂ ስልጠና ወደ ጦር ይልካቸዋል። ይህ ድርጊታቸው ትግራይን ያለ ወጣት፣ አረጋውያንና ያለ ጧሪ የሚያስቀር ጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ህይወታቸውን ለማዳን ወደ ኋላ በሚሄዱም ላይ በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስ በላይ ማስረጃ የለም። ርኅራሄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን ከውጊያ አፈግፍጓቸዋል በማለት ከፊታችሁ ሲረሽኑ እንደነበረም ከእናንተ በላይ አስረጂ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚካሄደው ጦርነት ተገብሮና ወላጆችን የወላድ መካን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብም ቅንጣት ርህራሄ የሌለው የጁንታው ወንጀለኛ ስብሰባ በህዝብ መካከል ጦርነት አሸንፌ እድሜን አራዝማለሁ የሚል ኃላፊነት የጎደለው ራስ ወዳድነት ውሳኔ እድሜና ጾታ ሳይለይ ከህፃናት እስከ አዛውንት በጦርነት በማማገድ አስከፊ እልቂት እያደረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ካደረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑን በገሃድ የምታየው እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕት መሆናችሁ ይብቃ። በሽንፈት መደምደም ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ብላችሁ አስቡ። በየግንባሩ ለሚገኘው የአገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰባችሁ ጋር ሰላማዊ ህይወት እንድትመሩ እንደሚያመቻችላችሁ ልነግራችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊ መሆኑን እየገለጸ እጃችሁን ለመከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ተፋራ ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት። ኢትዮጵያ 5 ሚሊዮን ደብዳቤ ለጆ ባይደን ልትልክ ነው። የጆ ባይደን አስተዳደር በሰሜን ኢትዮጵያ ባለው ጦርነት ላይ የያዘውን ፖሊሲ ለማውገዝ 5 ሚሊዮን ደብዳቤ ለጆ ባይደን ይላካል። ደብዳቤዎቹ መላክ የጀመሩ ሲሆን ለቀጣዮቹ 10 ቀናት ቀጣይነት ይኖረዋል። የአሜሪካ መንግስት በኢትዮጵያ የውስጥ ጉዳይ ጣልቃ መግባቱን ማቆም አለበት። ከአፍጋኒስታን፣ ፓኪስታንና ሊቢያ መማር ይኖርበታል ሲሉ የኢትዮጵያ ወጣቶች ማጎልበት ኃላፊ አቶ አለማየሁ ሰይፍ ተናግረዋል። በትናንትናው ዕለት ብቻ 38 ሰዎች በቫይረሱ ህይወታቸውን ሲያጡ ከ750 በላይ ሰዎች ደግሞ በጽኑ ታመው መታመማቸውን ነው የገለጹት። ከዚያም ባለፈ በ7 ቀን ውስጥ 182 ሰዎች በማዕከላት ውስጥ መሞታቸውን ነው የተናገረው። የጥንቃቄ መዘናጋት በዚሁ ከቀጠለ ጉዳቱ የከፋ ሊሆን እንደሚችልም ነው ሚኒስትር ዴኤታው የተናገሩት። የሚፈራው ጉዳት እንዳያጋጥምም ህብረተሰቡም ራሱን ከቫይረሱ ለመጠበቅ መወሰንና መተግበር ይገባዋል፣ ክትባቱንም ሊወስድ ያስፈልጋል ነው ያሉት። የህግ አካላትም ለመመሪያው ተፈጻሚነት ክትትልና ቁጥጥር ሊያደርጉና ተቋማትም ለመመሪያው መተግበር የበኩላቸውን ሊወጡ ይገባዋልም ብለዋል። እነዚህን ይመስሉ ነበር የዛሬው ዜናዎቻችን። አዳዲስና ትኩስ መረጃዎች በጊዜ እንዲደርሱ ከፈለጉ ቻናሉን subscribe ማድረጋቸውን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብሬያችሁ የነበርኩ እኔ ሚሳም ነበርኩ። ከሳምንት መልካም ሳምንት።